ሰላም ጤና ይስጥልኝ። በመላው ዓለም ሆናችሁ ይህን ዝግጅት የምትከታተሉ ሁሉ በጌታ በኢየሱስ ክርስቶስ ስም ሰላም እንላችኋለን። ይህ በቲሞኒየም ሜሪላንድ በምትገኘው በአማኑኤል ወንጌላዊት ቤተክርስቲያን የሚዲያ አገልግሎት እየተዘጋጀ የሚቀርብ ዝግጅት ነው። ዛሬ በመካከላችን ፓስተር ዳንኤል አለማየሁ፣ በጣም የምንወደው ፓስተራችን አለ። እግዚአብሔር በምድር ላይ ከሰጠን ከተመሰረቱት ተቋማት መካከል ዋነኛው የሆነውን ዛሬ ለየት ባለ ይዘትና አቀራረብ ለመነጋገር በዚህ ተገኝተናል። አሁን በዚህ ሰዓት የትኛው ተቋም ነው እያላችሁ ውስጣችሁ የምታሰላሰሉት ነገር ይኖራል። ይህ ተቋም ጋብቻ ይባላል፣ ወይም አንዳንድ ጊዜ ትዳር ብለን የምንገልጸው ነው። ይህንን ተቋም በተመለከተ ፓስተር ዳኒ ዛሬ በዝርዝር ከእግዚአብሔር ቃል አንጻር የሚያስተምረን ነገር ይኖራል። እግዚአብሔር ይመስገን ስለዚህ ጊዜ። በነገራችን ላይ ስሜን አላስተዋወቅኩም፣ ሀብታሙ እባላለሁ። በዚሁ ቤተክርስቲያን ለረጅም ጊዜ የምካፈል የማገለግል ወንድም ነኝ። ባለቤቴን ቤትንም ያወቅኩት ያገባሁት በዚህ ቤተክርስቲያን ነው እና ፓስተር ዳኒ የጋብቻ ትምህርት ያስተምረን ነበር። በሁሉም stage ኦች ውስጥ እሱ በሚሰጠን guidance ውስጥ አልፈን በአራት ወንድ ልጆች ተባርከናል። እግዚአብሔር ይመስገን። ስማቸው ማቴዎስ፣ ማርቆስ፣ ሉቃስ። ማርቆስ እና ሉቃስ መንትዮች ናቸው። አራተኛው ደግሞ ዮሐንስ ይባላል። በነገር ሁሉ እግዚአብሔር እናመሰግናለን። አሁን ደግሞ ፓስተር ዳኒን እድል እሰጠዋለሁ። ከመጀመራችን በፊት ይጸልይልናል። እንደገናም ደግሞ የሰላምታ መልእክት ካለው ለእናንተ ያቀርባል።
Thank you ሀብትሽ፣ እና ደግሞ በዚህ ካሜራ ላይ የምታገለግሉ ወንድሞች እና ይህንን ፕሮግራም በያላችሁበት በተለያየ አህጉር፣ በተለያየ ቦታ፣ በተለያየ ሁኔታ የምትከታተሉ በያላችሁበት የእግዚአብሔር ሰላም፣ የክርስቶስ ጸጋ፣ እግዚአብሔር ጥበቃና ምሕረት ከሁላችሁ ጋር ይሁን። ወንድሜ ሀብትሽ እንዳለው ዛሬ ትልቅ መሰረት የሚጣልበት፣ በተለይ በዚህ ዘመን ደግሞ ትኩረት ልንሰጠው የሚገባ፣ ዘመኑ challenge እያደረገው ያለ ጋብቻ በጣም ትኩረት ሊሰጠው የሚገባ ጉዳይ ስለሆነ፣ በመጽሐፍ ቅዱስ በሰው ሕይወትም ትልቅ ቦታ ያለው የእግዚአብሔር ዓላማ ስለሆነ እዛ ላይ ውይይትና ትምህርቶች እናተኩራለን። ስለዚህ በጽሞና እንድታዳምጡ፣ ወደፊት ደግሞ ጥያቄዎች ቢኖራችሁ በትምህርቶቹ ስር comment፣ text እያደረጋችሁ ጥያቄዎቻችሁን ብታቀርቡልን በእናንተ ጥያቄዎች የተመሰረትን እግዚአብሔር እንደረዳን መልስ ለመስጠት ደግሞ እንሞክራለን። ለሁሉም ነገር የምታደርጉትን በቃልም ቢሆን በስራ በክርስቶስ ስም አርጉት፣ ለሱ ክብር አርጉት ስለሚል እንጸልያለን። እግዚአብሔር አምላካችን አባታችን ሆይ፣ ስምህ ይቀደስ። አንተ የምህረት፣ የቸርነት፣ የበጎ ነገሮች ሁሉ ምንጭና ባለቤት አንተ ነህ። በሰማያትም በምድርም በሚታየውም በማይታየው አንተ ነህ። ጌታ አምላክ ሆይ፣ አንተ ክበር፣ አንተ ተመስገን። አሁንም ጌታ አምላክና አባት ሆይ፣ በዚህ ትምህርት ውስጥ ደግሞ የእያንዳንዱን ሰው ሕይወት የምትደርስበት፣ ትዳራቸውን የምትባርክበት፣ በፈተና ውስጥ ላሉ ደግሞ ጌታ አምላክ ሆይ እንቆቅልሻቸውን የምትፈታበት፣ በቤታቸው ላይ ብርሃንህ የሚበራበት፣ ያንተ ሰላም ወደ ቤታቸው የሚገባበት፣ በማስተዋል ቀሪ ዘመናቸውን የሚመሩበት የጣፈጠ የሰላም የደስታ ትዳር እንዲሆንላቸው እንጸልያለን። እግዚአብሔር አምላክ ሆይ፣ አንተን ለሚናፍቁ፣ ማን ይደርስልናል ለሚሉት ደግሞ አንተ ሁሉን ቻይ ነህ። እንቆቅልሻቸውን አንተ ፍታ፣ አንተ አግዛቸው፣ እየባረክም ባርካቸው። ያለንን ጊዜ ሁሉ የምንወያይበትን በመንፈስህ ምራን፣ በመካከላችን አንተ ክበር። ይህንንም ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ስም እንጸልያለን።
አሜን። እግዚአብሔር ይባርካችሁ። ሀብትሽ፣ በዚህ አጋጣሚ ቪዲዮ ማኖቹን እኛ እዚህ ስንወያይ የምናቀርበውን ትምህርት በዚህ ቪዲዮ እናንተ እንዲደርስ ጊዜያቸውን፣ ሰዓታቸውን፣ ያላቸውን ነገር ሁሉ ያካፈሉ ይህንን አገልግሎት እንዲሰፋ የሚያደርጉት ወንድሞች እግዚአብሔር ይባርካቸው እንላለን። ናቲ እዛ ጋ አለ፣ ሳሚ እዛ ጋ አለ፣ እንደገና ደግሞ ዮኒ እዛ ጋ አለ። እግዚአብሔር ይባርካችሁ። Thank you ሀብትሽ።
እውነት ነው ፓስተር፣ thank you፣ እናመሰግናለን። እግዚአብሔር የተመሰገነ ይሁን። ስለዚህ ዛሬ የምንነጋገርበት ርዕስ ቀደም ብዬ እንደገለጽኩት ፓስተር ጋብቻ ነው። ጋብቻ በዚህ በተለይ አሁን ባለንበት በእኛ እድሜ በእኛ ዘመን ደግሞ ትንታኔ ወይም definition ኑ በጣም መስመር የለቀቀበት ጊዜ ስለሆነ ይህንን ትምህርት በዚህ ጉዳይ ላይ ይህን ርዕስ ማውራታችን በጣም ወሳኝ ይሆናል። ስለዚህ ዛሬ በሚኖረን ጋብቻን በተመለከተ ከእግዚአብሔር ቃል አንጻር እንድታወራን እንድታካፍለን የወደድናቸው ሀሳቦች አሉ። የመጀመሪያው ጋብቻ ከመጽሐፍ ቅዱስ አንጻር ትርጉሙ ምንድን ነው? እንዴት ይገለጻል? ሁለተኛ ዓላማው ምንድን ነው? ሶስተኛ ሰው እንዴት ነው ትዳር የሚመሰርተው እና የትዳር ጓደኛውን እንዴት ያውቃል? የትዳር ጓደኛዋን እንዴት ነው የምታውቀው? አራተኛ ሀሳብ የትዳር መሰረቱ ምንድን ነው? አምስተኛ ሀሳብ እንደ ክርስቲያን የጋብቻ መስፈርቶች ምንድን ናቸው? ስድስተኛው እና የመጨረሻው ትዳርን ቀጣይና ጣፋጭ የሚያደርጉት ነገሮች ምንድን ናቸው? በሚሉት በእነዚህ ስድስት ሀሳቦች ላይ ነው ካንተ ከእግዚአብሔር ቃል አንጻር መማር ያሰብነው የወደድነው። ስለዚህ አስቀድሜ አሁን የመጀመሪያውን ሀሳብ ጋብቻ ከመጽሐፍ ቅዱስ አንጻር ትርጉሙንና እንዴት እንደሚገለጽ ከዛ አንጻር ብታስተምረን።
Thank you ሀብትሽ። በእውነትም ይህንን ርዕስ በግልም በተለያየ ሚዲያ ጥያቄዎች ያቀረቡ እህቶች፣ ወንድሞች አሉ። በርቀትም በቅርበትም ምክር ሲፈልጉ፣ ጸሎት ሲፈልጉ እና አንዳንድ ችግሮች ሲያጋጥሟቸው ይደውሉልኛል እንደ ፓስተርነቴ ወይም ደግሞ ይጽፉልኛል። እነሱን ለማገዝ እግዚአብሔር በሰጠኝ ጸጋ እሞክራለሁ። ስለዚህ ይሄ ትምህርት በዚህ ዘመን timely ነው፣ አሁን timely ነው። ስለዚህ ወደዛ ይህንን ርዕስ መምረጣችን የብዙዎችም ጥያቄ ስለሆነ ለብዙዎች እንቆቅልሽ መፍቻ ይሆናል ብለን እናስባለን። በእርግጥ ትርጉሙ ወይም ትርጓሜው ምንድን ነው የሚለው ነገር እኛ ክርስቲያኖች ነን፣ reference ኣችን መጽሐፍ ቅዱስ ነው። ስለዚህ የምንሰጣቸው ትምህርቶች ወይም አስተምህሮች ሁሉ መጽሐፍ ቅዱስ ነው መነሻችን፣ መድረሻችንም መነሻችንም መሀሉም ዳሩም መጽሐፍ ቅዱስ ነው። So በዚህ በእግዚአብሔር ቃል ተመርኩዘን ነው ውይይታችን የምናደርገው እና ትርጉሙ መጀመሪያ ጋብቻ በአማርኛው ጋብቻ ይባላል። ከእከሌ ጋ ብቻ dash ኡን እናንተ ሙሉት። የሚያገባው ሰው ከእከሊት ጋራ ብቻ የሚል ነው። ወይም ደግሞ የምታገባው እህት ሴት ከሆነች ከእከሌ ጋራ ብቻ፣ ያን ነው የአማርኛው ትርጉም የሚሰጠው። ከእከሌ ጋ ብቻ የሚል ትርጉም ነው። ጋ ብቻ ግን በመሃሉ ክፍት dash አለው። የምናገባውን ሰው ስም፣ የምናገባውን ሰው ማንነት እዛ ውስጥ የሚገባ ነው። ስለዚህ ከእከሌ ጋራ ብቻ የሚል ነው የአማርኛው ትርጉም። ይሄንን ወደ መጽሐፍ ቅዱስ ስናመጣው ጋብቻ ብቻ ነው ሚስት ወይም ባል ሁለቱ አንድ ስጋ ይሆናሉ። ዘፍጥረት ምዕራፍ 2 ቁጥር 21 ነው የሚጀምረው ስለ ጋብቻ እግዚአብሔር የሚናገረው ወይም የጋብቻን ሀሳብ መነሻ ትምህርት የምናገኘው ዘፍጥረት ምዕራፍ 2 ቁጥር 21 ነው እና የአማርኛውም ስንኝ ወይም ደግሞ ጋብቻ የሚለው አረፍተ ነገር የወጣው ከዛ ከመጽሐፍ ቅዱስ ካለው ሀሳብ ጋር ነው እና ሁለቱ አንድ ስጋ አንድ ይሆናሉ፣ አንድ ስጋ ይሆናሉ። እናትና አባቷን ትተዋለች፣ እናትና አባቱን ይተዋል። ቤተሰብ ወይም ቤት የራሱን ቤተሰብ ይመሰርታል እና አንድ ሚስት ለአንድ ባል፣ አንድ ባል ለአንድ ሚስት፣ አንድ ብቻ የሚል ነው የመጀመሪያው ትርጉም። ሁለተኛው ጋብቻ የሚለው አሁንም የሚያገባት ሚስት ወደ እሱ ሕይወት ትገባለች፣ ወደ ራሱ ሕይወት ያስገባታል። አገባት። ሲያገባት ወደ ቤቱ ብቻ አይደለም ያመጣት። ወደ ቤታችን ብዙ ሰዎች ይገባሉ። ባልንጀሮቻችን ይገባሉ፣ ዘመዶቻችን ይገባሉ፣ ጓደኞቻችን ይገባሉ። ስለዚህ ወደ ቤት መግባቱ አይደለም ጋብቻ የሚያሰኘው፣ ወደ ሕይወቱ እሷ ብቻ ለሌላ ሰው የማያጋራው፣ ለሌላ ሰው የማይቆርሰው፣ ለሌላ ሰው የማይሰጠው፣ ለእሷ ብቻ ለሚያገባት ብቻ ይሆናል እና እሱም ደግሞ ወደ እሷ ሕይወት ውስጥ ይገባል። ያንን ለሌላ ሰው የማታጋራው ሕይወት ነው እና ወደ ሕይወቷ ይገባል፣ ወደ ሕይወቱ ትገባለች እና ሁለቱ አንድ ስጋ ሆነው ይዋሃዳሉ። እሱም በኋላ ወደ ዝርዝር ሀሳቦቹ 6 ነጥቦች ነው ያነሳኸው። እነዛን 6 ነጥቦች በተራ በተራ ስለምናነሳቸው አሁን የመጀመሪያው ጋብቻ የሚለው ትርጉሙ ምንድን ነው እና የትርጓሜው ሀሳብስ ከመጽሐፍ ቅዱስ አኳያ እንዴት ይታያል? ወደ ሶስተኛው ደግሞ ስናይ እግዚአብሔር ለመሰረተው ቤተሰብ፣ እግዚአብሔር ላቀደው፣ እግዚአብሔር ላሰበው፣ እንግዲህ ሀሳቡን ያመነጨው፣ ፍላጎቱን ያመነጨው፣ እቅድ ያመነጨው ራሱ እግዚአብሔር ነው። ሴትና ወንድ አድርጎ ፈጠራቸው። ስለዚህ ጋብቻ ትርጓሜው አንድ ሴትና አንድ ወንድ ሁለቱ አንድ ስጋ ሆኖ ቤተሰብ የሚመሰርቱበት፣ ሕይወት የሚጋሩበት፣ ከዛ በኋላ ሁለቱ በአንድነት የሚጓዙበት የመጽሐፍ ቅዱስ የእግዚአብሔር ዓላማ አቅጣጫ ውስጥ መግባታቸው ነው። ስለዚህ አካሏ የእርሱ ይሆናል፣ አካሉ የእርሷ ይሆናል፣ አንድ ይሆናሉ እና ወደ እግዚአብሔር ወደ ሰራው ቤተሰብ ውስጥ መግባት ማለት ነው። ቤተሰብ አዲስ ቤተሰብ ለመስራት እግዚአብሔር ወዳቀደው በአንድ ወንድና በአንድ ሴት መካከል የሚኖር የቤተሰብ ምስረታ ሀሳብ ነው መጽሐፍ ቅዱስ የሚናገረው። ዘፍጥረት ምዕራፍ 2 ቁጥር 20 እና 21 ጀምሮ ያንን ይናገራል እና ይህን ይይዛል ትርጉሙ። የመጀመሪያው እንዲሁ ጥሬ ትርጉሙን ስናየው።
አመሰግናለሁ ፓስተር። ትርጉሙንና ከዛው ጋር በተያያዘም በተለይ ማንና ማን የሚለውን ከጾታ አንጻር የገለጽክበት ነገር በጣም ለዚህ ዘመን የሚጠቅም ነገር ነው እና ያንን መርህ አጥብቀን ልንይዝ እንደሚገባ ነው ከእግዚአብሔር ቃል አንጻር የሚያስረዳን። ወደ ሁለተኛው ሀሳብ ስንመጣ አሁን ጋብቻ ምን እንደሆነ ከማን ጋር እንደሆነ እናውቃለን። ጋብቻ ለምን ተፈጠረ? እግዚአብሔር ምን አስቦ ነው የጋብቻ ተቋም ለሰዎች የሰጠው ወይም በዛ ውስጥ እንድንኖር እግዚአብሔር የፈለገው?
በጣም ጥሩ ጥያቄ ነው ሀብትሽ፣ thank you። ይሄ ሁለተኛው ደግሞ አሁንም መቼም ሰሪው ነው manual የሚሰጠን አይደለም። አንድ ሰው አንድ ነገር ከሰራ manual ኡን የሚሰጠን ሰሪው ነው መሆን ያለበት። ስለዚህ የጋብቻ manual መስጠት ያለበት እግዚአብሔር ነው። እሱንም በእግዚአብሔር ቃል ወይም በቅዱስ መጽሐፍ ውስጥ ነው የምናገኘው። ስለዚህ የእግዚአብሔር ዓላማ ምንድን ነው በጋብቻ ላይ ብለን ብናስቀምጠው more ትርጉም ይኖረዋል።
ምክንያቱም ዓላማ የሰጠው እግዚአብሔር ነው። ጋብቻን የፈጠረው እግዚአብሔር ነው። ወንድና ሴት አድርጎ የፈጠራቸው እግዚአብሔር ነው። ሁለቱ እንዲጣመሩ እንደገና ደግሞ አንድ እንዲሆኑ ቤተሰብ እንዲመሰርቱ የእግዚአብሔር ዓላማ ነው። የእግዚአብሔር ፍላጎት ነው። የመለኮት መሻት፣ የመለኮት ሀሳብ፣ የመለኮት እውቀት ነው ጋብቻ። ሰው አይደለም የፈጠረው። So ብዙ ጊዜ ትርጉም የሚያጣው ከ manual ኡ ስንወጣ ነው። ከተፈጠረበት ዓላማ ስንወጣ meaningless ይሆናል። ከዛ በኋላ ሰው የራሱን ትርጉም፣ በባህል የራሱን ትርጉም ይሰጠዋል። በተሳሳተ ሃይማኖት ውስጥ ያለ የራሱን ትርጉም ይሰጠዋል። ስለዚህ ጣዕሙን ያጣል፣ ዓላማውን ያጣል። ስለዚህ የጋብቻ ዓላማው የመጀመሪያ እግዚአብሔር ብዙ ተባዙ የሚል ቃል አለ። ለመብዛት እና ለመባዛት ሁለት ተቃራኒ ጾታዎች ናቸው ያሉት፣ ባል ሚስት፣ ወይም ወንድ ሴት አይደለም። እነዚህ ሁለቱ ባልና ሚስት፣ ወንድና ሴት ተጋብተው ዘር እንዲተኩ፣ ብዙ ተባዙ የሚለው ዘር መተካት ነው። ዝም ብሎ መብዛት አይደለም። ዓላማ ያለው መብዛት ነው። ቤተሰባዊ ነው። አንዱ ቤተሰብ አለ፣ ሌላ ቤተሰብ አለ፣ ሌላ ቤተሰብ አለ፣ ሌላ ቤተሰብ አለ። ስለዚህ ሁላችንም በተሰጠን፣ እግዚአብሔር በሰጠን ጋብቻ ውስጥ ዘር እንተካለን። Offspring ይመጣል። ያ offspring ግን ዝም ብሎ በስጋና በደም እንዲመጣ አይደለም የእግዚአብሔር ሀሳብ፣ በዓላማ እንዲመጣ ነው። So የመጀመሪያው ብዙ ተባዙ የሚለው የሚጀመረው ጋብቻ ውስጥ ነው። ለመብዛትና ለመባዛት ቁጥሩን ብቻ ከሆነ ሰው በተለያየ ከጋብቻ ውጭም መብዛትና መባዛት አለ። ግን እግዚአብሔር ያንን መባዛት ዓላማ ባለው ዘር የምትተካው ዘር፣ ወንዱ ዘር ይሰጣል፣ ሴቷ ዘር ተቀብላ ፍሬ ታፈራለች። ስለዚህ ልጆች ይወለዳሉ፣ ቤተሰብ ይመሰረታል። እነዚህ ልጆች አባትና እናት፣ አንድ አባት አንድ እናት አላቸው። ዘር የሰጣቸው አባት አለ። ዘር ተቀብላ ዘርን ደግሞ ፍሬ እንዲያፈራ ያደረገች ሴት አድርጎ ፈጥሯታል። እና መባዛት ሲባል ከጋብቻ ውጭ የሆነ መባዛት አሉ። ልጆች ያለ ጋብቻ ሲወለዱ ትርጉም ያጣል። ልጆች ይጎዳሉ። በዛ ቀጥሎ ማህበረሰብ፣ አገር እየተበላሸ ነው የሚሄደው። እና የብዙ ነገሮች ሀገር ወይም ቤተሰብ ወይም ቤተክርስቲያን እንድትሰራ እንደ እግዚአብሔር ሀሳብ ውበቷን፣ መልኳን፣ ቅርጿን፣ መዓዛዋን ጠብቃ እንድትሄድ ዓላማው ምንድን ነው? የማገባው ለምንድን ነው? ዓላማው ምንድን ነው? የእግዚአብሔር ጋብቻን ለምንድን ነው የፈጠረው የሚለው የመጀመሪያው ትክክለኛ እግዚአብሔር ያለበት offspring ወይም ቤተሰብ መመስረት ነው። ቤተሰብ ሁለተኛ ስናየው ንጹህ፣ ቅዱስ፣ እሱን ወደኋላ እንመጣበታለን። ቀጥሎ ብቻውን እንዳይሆን የሚል ቃል ታያል። ጋብቻ ላይ ሰው ብቻውን ይሆን ዘንድ መልካም አይደለም። ይሄኛው ብቸኝነት በሁለት መንገድ ነው። ከሱ በፊት ሰው አልተፈጠረም። ስለዚህ እሱን የሚመስል ሰው የሆነ ስብዕና ያለው ሰው የሆነ from person አልነበረም። አዳም ብቻውን። So ሌላ ሰው እንፍጠር ማለቱ ነው ከሱ ጋር የሚሆን። ምክንያቱም እንስሳት እነሱን የሚመስል ተፈጥሮላቸዋል። አዳም ግን ሔዋን ከመፈጠሯ በፊት ብቻውን ስለነበረ ሰው እንፍጠርለት። ግን ሰው ሲፈጥር ሌላ ወንድ አልፈጠረም እግዚአብሔር አይደለም፣ ወይም አራት አምስት ሰዎች አይደለም የፈጠረው። Just አንድ ሴት ሰው ነች፣ እሷም እሱም ሰው ነው። የሚለያቸው ተቃራኒ ጾታ ነው። ሴት ነች፣ ወንድ ነው። እሷ አነስታይ ጾታ ነች፣ እሱ ተባዕታይ ጾታ ነው። So ያ ሁለቱ ወንድ የሆነበት ምክንያት አለው፣ ሴትን የፈጠረበት ምክንያት አለው። ሁለቱ አንድ ይሆናሉ። ያንን ክፍተት ይሞላል። አንደኛ ሰው ተፈጥሮለታል፣ ሰው just human being የሚለው። ሁለተኛ ግን ተቃራኒ ጾታ ነው የተፈጠረለት። ወንድ ለአቅመ አዳም ሲደርስ ወደ ሙሉ ሰውነት ሲመጣ አብዛኛው ስሜቶቹ ወደ ተቃራኒ ጾታ ነው የሚሄዱት በተፈጥሮ ሕግ። አሁን ልጆቻችን teenager ውስጥ ሲገቡ፣ ጉርምስና ሲመጣ አይኖቻቸው ወደ ሴቶች ነው የሚሄዱት። የሴቶች ደግሞ የቆነጃጅት የልጃገረዶች አይን ወደ ወንዶች ይሳሳባል።
ይገፋፋል። ሰውነታችን ራሱ ተፈጥሮ እግዚአብሔር እንደዛ ስላደረገው ዘር እንዲቀጥል ተፈጥሮ ራሱ ያስገድዳል። ምክንያቱም ያን እንዲሆን ነው እግዚአብሔር ውዴታ ብቻ አይደለም፣ force አለው። ተፈጥሮ ይገፋሃል እና የሚገፋን ተፈጥሮ ግን ዓላማ መኖር አለበት። ስሜት ብቻ አይደለም የሚገፋን፣ ተፈጥሮ ነው የሚገፋን። ወደ የት ነው የሚገፋን? ወደ ዓላማው እንድንመጣ። የዓላማው ምንድን ነው? ልጆች እንዲወለዱ ነው። ስለዚህ ብቸኝነት እንዳይሰማው ያደርጋል። ሁለተኛው ብቸኝነት የተቃራኒ ጾታ ብቸኛ እንዳይሆን፣ የተቃራኒ ጾታ ፍላጎቱ ማሟላት ማለት ነው። ተቃራኒ ጾታ ሴት አለች፣ ወንድ አለ። ሴት ለወንድ ተፈጠረች፣ ወንድ ለሴት ተፈጠረ። ሁለቱ በዓላማ ነው የተፈጠሩት። Harmoniously በደስታ፣ በፍቅር፣ በሰላም፣ በአንድነት እንዲኖሩ ያደርጋል። ስለዚህ የብቸኝነትን ክፍተት ለመሙላት ያንን ሁለተኛው እሱ ነው። ሶስተኛው ረዳት የሚል ቃል እናያለን። ረዳት፣ መተጋገዝ፣ ጓደኛ ከሚያግዘው የሚያልፍ ነው እሷ የምታግዘው። አባትና እናት አግዘውን አሳድገውን በራሳችን ስንቆም የራሳችን ቤት የራሳችን እንሆናለን። እናትና አባት የሚያሳድጉን የራሳችን እንድንሆን ነው እንጂ እነሱ ብቻ እንድንሆን አይደለም። ምክንያቱም እናትና አባቱን ይተዋል ሲባል ከነሱ ሞግዚትነት ትወጣና ራስህን ትችላለህ ማለት እንጂ አባትና እናትህን ትክዳለህ አይደለም። እናትና አባት ይከበራሉ በመጽሐፍ ቅዱስ። እናትና አባትህን አክብር የሚለው ከአስርቱ ትእዛዛት አንዱ ነው። ግን ከነሱ ሞግዚትነት ወጥተን በራሳችን እንቆማለን። በራሳችን ስንቆም ግን የተቃራኒ ጾታ ፍላጎት አለ፣ ያ መሟላት አለበት። ረዳት ትሆነዋለች። ሰው ሌላ ሰው የማይረዳውን፣ ከሌላ ሰው የማይካፈለውን ሚስት፣ ለእሷ ደግሞ ሌላ ሰው የማይረዳትን ባል ያግዛል። ስለዚህ ሁለቱ ቤተሰብ ለመመስረት ይተጋገዛሉ። ያ ቤተሰብ ጠንካራ ቤተሰብ እንዲሆን፣ ያ ቤተሰብ ሰላማዊ ቤተሰብ እንዲሆን፣ ያ ቤተሰብ ጤናማ ቤተሰብ እንዲሆን፣ ያ ቤተሰብ ፍቅር ያለበት ቤተሰብ እንዲሆን፣ ያ ቤተሰብ የእግዚአብሔርን ዓላማ የሚያሟላ ምልአት ያለው እግዚአብሔር ያለበት እንዲሆን ነው የሚተጋገዙት። የምትረዳው የሚለው እሱን ነው። መርዳት አንዳንድ ጊዜ ሰው without compassion ሊረዳ ይችላል። Without compassion። ይሄ ግን with intimacy ነው የምትረዳ፣ ከፍቅር ጋር ነው የምትረዳ። የራሷ ነው፣ ቤቷ የራሷ ስለሆነ ስትረዳ የራሴ ቤት ነው፣ የራሴ ልጆች ናቸው፣ የራሴ ባል ነው፣ ራሴ ናት፣ ራሷን ነው የምትረዳው። ባሏን ስትረዳ ራሱ፣ ባል ሚስቱን ሲረዳ ራሱን ነው የሚረዳው። ባል ለሚስቱ ሲመች እየተመቸ ነው የሚረዳት። አንዳንድ ጊዜ እንረዳዳለን፣ ግን ሳይመችህ የሚረዳ ሰው አለ አይደለም? ባልንጀራ፣ ጓደኛ። ይሄኛው ግን ከዛ ያለፈ መረዳዳት ነው። የሚመችህ ነው መሆን ያለበት። ገብቶሃል? የሚጣፍጠውም ሰው ተመችቶ ሲረድህ ነው። ከፍትፍቱ ፊቱ ይባላል አይደል? አንድ ሰው ርቦህ ወይም ደግሞ ምግብ ፈልገህ ወይም ሆቴል ገብተህ አስተናጋጁ ፊቱን አጥቁሮ ተቆጥተው disrespect አድርገው አዘግይተውብህ ምግብ ቢያቀርቡልህ ምግቡ እኮ መጥቷል፣ ረድተዋል። ግን you'll be so disappointed፣ ደስ አይልህም። So የሚመች መሆን አለበት ትዳር። ስለዚህ ወደዛ ምቾት እግዚአብሔር ትዳርን ለምቾት ነው ያመጣው። ዓላማው ምቾት ለመፍጠር ወንዱ እንዲመቸው ነው፣ ሴቷም እንዲመቸው ነው። ግን ከዚህ objective ከወጣን እነዚህ አረፍተ ነገሮች ሁሉ ይወጣሉ፣ አብረው meaning ኦች ይወጣሉ። ይሄ ነው አንዱ ዓላማ። ከዛ ቀጥሎ ቅዱስ ቤተሰብ መመስረት ነው የእግዚአብሔር ቤተሰብ ማንም ይመሰርታል። ያለ ጋብቻ የሚመሰረቱ የሚወለዱ ልጆች አሉ አይደለም? አራት፣ አምስት፣ ስድስት ሚስት አግብተው የሚወልዱ አሉ። መጽሐፍ ቅዱስ ግን እንደሱ አይደለም። ይሄ መመቸት ቅድስናም ያለበት መመቸት። ጋብቻ ቅዱስ ነው፣ መኝታውም ንጹሕ ይሁን። ጳውሎስ ሲተረጉመው ጋብቻ ቅዱስ ነው፣ መኝታው ምን ይሁን? ንጹሕ ይሁን ይላል። እሱን በሚቀጥለው እናብራራዋለን። ግን ቅዱስ ቤተሰብ መመስረት ነው የእግዚአብሔር ሐሳብ። ተመልከት፣ ይሄ ሁሉ ሲሟላ ሀብትሽ፣ ይሄ ሁሉ እዛ ውስጥ ሲበቅል፣ ይሄ ምንጭ እዛ ውስጥ ሲፈልቅ፣ ይሄ ሐሳብ እዛ ውስጥ ሲመጣ ምን አይነት harmony ን፣ ምን አይነት ጣዕም፣ ምን አይነት home sweet home የሚባለው እዛ ውስጥ ይመጣል። በቃ በነፍስህ ትወዳታለህ፣ በስሜትህ ትወዳታለህ፣ በመልኳ ትወዳታለህ፣ በባህሪዋ ትወዳታለህ፣ በዓላማ ትዋደዳለህ። አንድ ሆናችኋል። እነዚህ ቅድስና ቅዱስ ጋብቻ ቅዱስ ነው። ቅድም ስንጀምር ከእከሌ ጋር ብቻ፣ ከምታገባው የትዳር ጓደኛ ብቻ፣ ለሌላ የማይጋራ፣ ለሌላ ሰው የማይሆን፣ ለሚስትና ለባል ብቻ የተፈቀደ ground ነው ያ ቦታ እና ቅዱስ ሕዝብ። ይህንን ምን ይላል? አብርሃምን ዘፍጥረት ምዕራፍ 18 ቁጥር 19 ላይ አብርሃምን ለይቶ ጠራው እግዚአብሔር። ለምንድን ነው የለየው? ቅዱስ ቤተሰብ፣ ቅዱስ ሕዝብ ለመፍጠር ነው objective እሱ እንጂ ከነበረበት ቤተሰብ መቀጠል ይችላል። የታራ ልጅ ነው። ከታራ ጋር መኖር ይችላል። ከ community ው ጋር መኖር ይችላል። ከ society ው ጋር መኖር ይችላል። ከነጣዖቱ ትርጉም ባጣ ህይወት፣ በተዘበራረቀ፣ አጋንንት በበዛበት፣ እግዚአብሔር በማይከብርበት ቤተሰብ ወይም ደግሞ ማህበራዊ ነገር መቀጠል ይችላል። እግዚአብሔር ግን ያ objective ስለጠፋ አብርሃምን ለብቻ አወጣውና እንደገና እንደ አዲስ fresh፣ ከአዳም ጀምሮ የተበላሸውን fresh፣ የመጀመሪያ ዘፍጥረት 1 ላይ እግዚአብሔር ሰውን የፈጠረበትን ዓላማ፣ ዘፍጥረት 2 ላይ ጋብቻን የመሰረበትን ዓላማ ያመጣና ዘፍጥረት 18 ቁጥር 19 ላይ አብርሃም ይልና ለብቻው ጠራሁት የጠራሁት ይልና እኔ የሰጠሁትን ሕግና ትእዛዝ፣ ፍትህ በቅንነት ለራሱም ለቤተሰቡ ልጆቹንም ያስተምራቸዋል። See፣ ልጅ መውለድ ብቻ አይደለም ማለት ነው objective ዓላማው። ትዳር ሚስት ማግባት ብቻ አይደለም። Not only sexual intimacy ብቻ መፍጠር አይደለም። ከዛም የሚያልፍ ነገር አለ። ስለዚህ ልጆች ይመጣሉ። ልጆቹን ሕጌንና ስርዓቴን ያስተምራቸዋል። ያስተምራቸዋል ብቻ አይደለም የሚለው፣ እንዲጠብቁ ያዛቸዋል ይልና አሃ እግዚአብሔር ጋብቻን በምንድነው ዓላማው? ቅዱስ ቤተሰብ መመስረት። ያ ቅዱስ ቤተሰብ ሲመሰረት ቅዱስ society ትመሰረታለህ። ቅዱስ society ቅዱስ ሀገር እየመሰረትክ ትሄዳለህ። እግዚአብሔር በዚህ ነው ሰውን ወደ አንድነት ሊያመጣው የፈለገው እንጂ ጉርብትናም ያም ጎረቤትህ በቅዱስ ጋብቻ ከሆነ፣ ጎረቤት በቅዱስ ጋብቻ ከሆነ፣ ማህበራዊ ነገር ቅዱስ ጋብቻ ከሆነ society ው እንዳለ የሰላም፣ እግዚአብሔር የሚከብርበት፣ የእግዚአብሔር ሕዝብ፣ የአብርሃም ሕዝብ፣ እግዚአብሔር ለይቶ የጠራው ሕዝብ፣ community፣ እግዚአብሔር commune የሚያደርግበት society ይፈጠራል። ዓላማው እሱ ነው። የመጨረሻው እግዚአብሔር የሚታይበት ዓላማው በጋብቻ ውስጥ፣ በትዳር ውስጥ እግዚአብሔር ይታያል፣ ይከበራል። ሁል ጊዜ አንድ ነገር እግዚአብሔር ሲሰጥህ የሚከበረው እግዚአብሔር ነው። ጸጋ ሰጠኝ ለምሳሌ ማን ነው የሚከበረው? የጸጋው ባለቤት ነው። So ባለቤቱ ይከብራል። በአብርሃም እግዚአብሔር ከበረ። በመልካም ሰዎች እግዚአብሔር ይከበራል። ስለዚህ ዓላማው እግዚአብሔር ራሱ የሚከበርበት ትዳር ስለሆነ እነዚህ ከሞላ ጎደል objective ኦቹ የጋብቻ ዓላማ እነዚህን ይመስላሉ። ሀብትሽ።